ጤና ይስጥልኝ ክቡራትና ክቡራን የሐናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚያ መረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በጎንደር በተፈጠረው ችግር ወቅት የመንግስት የጸጥታ አካላት ኃላፊነታቸውን አልተወጡም ሲሉ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በዛሬው ዕለት በሰጡት መግለጫ ወቅሰዋል። ከጠቅላይ ሚኒስትር ጀምሮ ሁሉም ኃላፊነት ያለበት ይህንን ጉዳይ ያስቆም ብለዋል። ዝርዝሩን በተመለከተ መግለጫቸውን የማስደምጣችሁ ይሆናል። የተቀዳሚ ሙፍቲ ሀጂ ኡመር ኢድሪስን መግለጫ። በሌላ በኩል በደባርቅ ከተማ በዛሬው ዕለትም መጠነኛ ችግር ተከስቶ ነበረ። በቁጥጥር ስር ውሏል። የተፈጠረውን ችግር አስመልክቶ የደባርቅ ከተማ አስተዳደር ያወጣውን መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች፣ እንዲሁ የህወሓት ኃይል ከአፋር ክልል ለቅቄ ወጥቻለሁ በማለት እያሰራጨ ያለው መረጃ ሐሰት ነው። አሁንም የህወሓት ኃይል በአፋር ክልል ይገኛል ሲል የአፋር ክልል አሳውቋል። ዝርዝሩን በተመለከተ እንዲሁ የማስደምጣችሁ ዝርዝር መረጃ ይኖራል። በሌላ በኩል የኢትዮጵያ መከላከያ ሰራዊት እንዲሁ ልዩ ኦፕሬሽን አካሂዷል። በዚሁ በልዩ ኦፕሬሽንም በርካታ የሸኔ ቡድን አባላትን መደምሰሱንና በሸኔዎችም ተይዞ የነበረ አካባቢ ማስለቀቁን ይፋ አድርጓል። ዝርዝሩን በተመለከተ የምታደምጡት መረጃ ይኖራል። ክቡራን አድማጮች፣ እነዚህንና ሌሎችም በርከት ያሉ መረጃዎችን ታደምጣላችሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያ በጎንደር በተፈጠረው ችግር ወቅት የመንግስት የጸጥታ አካላት ኃላፊነታቸውን አልተወጡም ሲሉ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ወቀሱ። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ከጠቅላይ ሚኒስትሩ ጀምሮ ኃላፊነት ላይ ያሉ ሰዎች ችግሩ እልባት እንዲያገኝ እንዲያደርጉ እጠይቃለሁ ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በወቅታዊ ጉዳይ ላይ ዛሬ መግለጫ ሰጥቷል። ተቀዳሚ ሙፍቲ ሀጂ ኡመር ዛሬ በሰጡት መግለጫ ጎንደር ላይ የተፈጠረውን ጉዳይ የደንብ አንመለከተውም፣ በጣም አዝነናል፣ ተበሳጭተናልም ብለዋል። በጎንደር የተከሰተው ነገር በአንድ ወገን ሃይማኖታዊ ይመስላል፣ እውነታው ግን እዛ ሄደን አጣርተን አንድ በአንድ አልተረዳንም ሲሉ ተናግሯል። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አክለውም የችግሩ ምንጭም ማን ነው፣ ማንስ ጀመረው፣ ምን ያክል ሰው ተጎዳ የሚለውን አጣሪ ኮሚቴ በማዋቀር ወደ አካባቢው በመላክ እውነታውን አጣርተን እናሳውቃቸዋለን ብለዋል። ከሰዓታት በፊት ዛሬ በሰጡት መግለጫ በጎንደር በተፈጠረው ችግር የሰው ሕይወት እስከሚጠፋ፣ የእምነት ቦታ እስኪወድም እንዲሁም ንብረት እስኪቃጠል ድረስ የአካባቢው አስተዳደርና የመንግስት የጸጥታ አካላትም ተግባራቸውን አልተወጡም ብለዋል። ኃላፊነት ላይ ያሉ ሰዎች ከላይ ከጠቅላይ ሚኒስትሩ ጀምሮ ይህንን ጉዳይ በአስቸኳይ እልባት አግኝቶ ህዝቡ ወደ ሰላም እንዲመልሱት እጠይቃለሁ ብለዋል። በክልሉ ያሉ ሁሉም የመንግስት ኃላፊ ከቀበሌ ጀምሮ እስከ ክልሉ አስተዳዳሪ ድረስ መጀመሪያ ችግር ሲፈጠር ማስቆም ባለመቻላቸው ኃላፊነታቸውን አልተወጡም ያሉ ሲሆን ይሄ ችግር በአስቸኳይ እንዲወገድ እንዲደረግ እጠይቃለሁ ብለዋል። የደረሰው አደጋ ለክርስቲያኑም ለሙስሊሙም ልክ አይደለም። አጥፊዎቹ በአስቸኳይ ተለይቶ አስተማሪ እርምጃ ሊወሰድባቸው ይገባል ሲሉ ጠይቋል። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በመግለጫቸው አክለውም ኃላፊነት ላይ ያለ ሰው ሁሉ ስለ ሰላም ያወራል፣ ነገር ግን ከጀርባ ሆኖ ሸሩን የሚጎነጉነው፣ ተንኮል የሚሰራው፣ ደም እንዲፋሰስ የሚያደርገው እሱ ነው ሲሉ ወቅሰዋል። በቃላችን ሰላም ሰላም እንላለን፣ ተግባራችን በግልባጭ ተቃራኒ ነው። በኃላፊነት ላይ ያሉ ወንድሞቻችን ቀበሌ፣ ወረዳ፣ ዞን፣ ክልል ምንድን ነው የሚጠብቀው? ሰላምን ለመጠበቅ እኮ ነው እዛ የተቀመጥነው። ሰላምን የማያስጠብቅ ከሆነ እዚያ ኃላፊነት ላይ ምን ይሰራል ብሏል። ማንኛውም ሃይማኖት ተገዳድሉ፣ እርስ በርስ ተጣሉ፣ ተጫረሱ፣ የንጹሐን ደምን አፍሱ የሚል የለም። ሃይማኖት ተከባበሩ፣ ተባበሩ፣ ተመካከሩ፣ ተረዳዱ ነው የሚለው ሲሉ ማስታውቋል። የሃይማኖት መሪዎች የሃይማኖት አባት እንደመሆናችን ህዝቡንም ስለ ሰላም ማስተማር አለብን፣ ወደ ሰላም ወደ አንድነት መጥራት አለብን ብለዋል። በሃይማኖት አባቶች ውስጥ ከሙስሊምም ከክርስቲያኑም ፖለቲከኞች አሉ ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እነዚህ አባቶች ሀገር የሚያባሉ፣ ለሸር ለተንኮል የሚቀሰቅሱ ናቸው ብለዋል። የሃይማኖት አባት ጀርባና ሆድ የለውም። የሃይማኖት አባት ስውርና ገሃዱ አንድ ነው። ስለዚህ ሁላችንም ትክክለኛ አባት እንሁን፣ እውነተኛ አባት ሆነን ሀገራችንን እንገንባ ሲሉ በዛሬው ዕለት ከደቂቃዎች በፊት በሰጡት መግለጫ ጠይቋል።
በሌላ ዜና በዛሬው ዕለት በአማራ ክልል በደባርቅ ከተማ ተከስቶ የነበረው መጠነኛ የጸጥታ ችግር ወደ ነበረበት መረጋጋት መመለሱ ተገልጿል። ዛሬ ረፋድ 2 ሰዓት ከ50 ገደማ በከተማዋ ቀበሌ 1 በምትገኘው የጎጢት ማርያም ቤተክርስቲያን የተከሰተውን የእሳት ቃጠሎ ተከትሎ የተፈጠረው መጠነኛ የጸጥታ ችግር በአካባቢው ወጣቶችና በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአካባቢው ሚሊሻና መላው የአካባቢው ማህበረሰብ ባደረገው ብርቱ ጥረት ወደ ነበረበት ሰላምና መረጋጋት መመለሱ ተገልጿል። እሳቱም የከፋ ጉዳት ሳይደርስ መቆጣጠር እንደተቻለ ነው የተገለጸው። የመንግስት ጸጥታ መዋቅር ከአካባቢው ህዝብ ጋር በመቀናጀት አጥፊዎችን ለማሳወቅና በቁጥጥር ስር ለማዋል ስምሪት ተሰጥቶት እየሰራ ሲሆን የጸጥታ ምክር ቤትም የችግሩን ምንጭ የደረሰበትን ውጤት አስመልክቶ የሚሰጠውን መግለጫ ለህዝብ እናሳውቃለን ብለዋል። የሰሜን ጎንደር ዞን መንግስት ኮሚኒኬሽን ባወጣው መግለጫ አካባቢው ጠላት በቅርብ ርቀት የሚገኝበት ከመሆኑም ጋር ተያይዞ የዛሬው ችግር ለጠላት ምቹ ሁኔታ የሚፈጥር በመሆኑ ህዝባችን አብሮ የመኖር እሴቱን ለማጠናከር አጥፊዎች በህግ እንዲጠየቁ ከጸጥታ ኃይሉ ጋር በመቀናጀት ለአካባቢው ሰላምና መረጋጋት የበኩሉን እንዲወጣ ጥሪያችንን እናስተላልፋለን ብለዋል። የሰሜን ጎንደር ዞን መንግስት ኮሚኒኬሽን ጽሕፈት ቤት ባወጣው መግለጫ። በሌላ ዜና በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ የኢትዮጵያ መከላከያ ሰራዊት ባደረገው ዘመቻ አካባቢውን ከሸኔ ታጣቂዎች ቡድን ነፃ ማድረጉን ይፋ አደረገ። በዚህ ዘመቻ በአካባቢው ለ4 ዓመታት ያክል ህዝቡ ላይ ስቃይ ሲያደርሱ ከነበሩ የቡድኑ ታጣቂዎች መካከል በርካቶቹ ተደምስሷል ብሏል። የኢትዮጵያ መከላከያ ሰራዊት የደቡብ እዝ ጠቅላይ መምሪያ ባወጣው መግለጫ የእዙ ኋላ ደጀን አስተባባሪና የኦፕሬሽኑ መሪ ኮሎኔል ግርማ አየለ በዚህ ውጊያ ከ200 በላይ የሸኔ ታጣቂዎች መደምሰሳቸውንና ከ100 በላይ መቁሰላቸውን እንዲሁም 22 መማረካቸውን የገለጹ ሲሆን ከተደመሰሱት ውስጥም በሽብርተኝነት የተፈረጀው የህወሓት ቡድን ታጣቂዎች እንደሚገኙበት ተናግሯል። የኢትዮጵያ መከላከያ ሰራዊት ሸኔን ለማደን ኦፕሬሽን የሰራበት መልካ ጉባ በተፈጥሮ በአስቸጋሪ የመሬት ገጽና ከፍተኛ የውሃ ሙላት ባለው ዳዋ ወንዝ መከበቡን፣ ሸኔን የሚመሩ ከፍተኛ አመራሮችን በአካባቢው መገኘታቸውን፣ ታጣቂ ቡድኑ ለዓመታት በአካባቢው በመንቀሳቀስ ይዞታውን ማስፋቱ በዘመቻው የነበሩ ፈታኝ ሁኔታዎች ነበሩ ያሉት ኮሎኔል ግርማ ሰራዊታችን ሁሉንም ችግሮች እንደ አመጣጣቸው በመመከት ድል ማስመዝገብ ችሏልም ብለዋል። የዳዋ ወንዝ ከፍተኛ የውሃ ሙላትን እንደ ምሽግ በመጠቀም ለማጥቃት ሙከራ ያደረገውን የሸኔ ቡድንን ከመደምሰስ የሰራዊቱን ተነሳሽነት ከፍተኛ ነበር ያሉት ኮሎኔል ግርማ ዘመቻው የህይወት መስዋዕትነት ያልተከፈለበትና በጥንቃቄ የተመራ ተልዕኮ እንደነበረ ገልጿል። ዘመቻው የጠላትን አንገት ያስደፋ፣ በርካታ የተዘረፉ ንብረቶችንም ይዞ እንዳይወጣ ያደረገና ለዓመታት ሰላም የጠማቸውን ህዝቦች የሰላም አየር የመለሰ ዘመቻ እንደነበረ ከፍተኛ መኮንኑ ተናግሯል። በሽብርተኝነት የተፈረጀው ሸኔ በቦታው በርካታ ዜጎችን በመግደል በጅምላ ቀብር ያሉት ኮሎኔል ግርማ መላው ህዝባችንም የዚህን ቡድን መጥፎ ተግባር በመረዳት ልጆቹን ከዚህ ሽብርተኝና ቡድን ጥሪ እንዲጠብቅ መከላከያ ኃይሉንም እንዲያግዝ ጥሪ አቀርባለሁ ብለዋል። 3 ቀናትን በፈጀው በዚህ ውጊያ ተማርኮ እጃቸውን ከሰጡት የሸኔ አባላት መካከል ወጣት ጉዩ አዲ፣ ወጣት መሐመድ ረሺድ እና ወጣት ሰለሞን አምቢሳ እንዲሁም የሸኔ ታጣቂ ቡድን በተለያዩ ማደናገሪያ ስልቶች በመጠቀም ወጣቱን እየመለመለ የቡድኑ መጠቀሚያ ማድረጉን እማኝነታቸውን ሰጥቷል። ቡድኑ የኦሮሞን ህዝብ ከመጨቆንና የኦሮሞን ህዝብ ከመግደል ያለፈ ምንም ፋይዳ የሌለው ስብስብ መሆኑን የተናገሩት ምርኮኞቹ የኦሮሞ ወጣት በዚህ ሽብርተኛ ቡድን መሰረተ ቢስ ዓላማ ተጋሪና ፈጻሚ መሆን የለበትም ሲሉ ተናግሯል። መረጃው የኢትዮጵያ መከላከያ ሰራዊት ነው። በሌላ ዜና የህወሓት ኃይል ከአፋር ክልል ሙሉ በሙሉ ለቅቄ ወጥቻለሁ ሲል ከእውነት የራቀ መረጃ እያሰራጨ ነው ሲል የአፋር ክልል አስታወቀ። በሽብርተኝነት የተፈረጀው የህወሓት ቡድን በከባድ መሳሪያ በመታገዝ ከወረራቸውና ከፍተኛ ውድመት ካደረሰባቸው የአፋር ክልል ኪልበቲ የረሱሶን ወረዳዎችን ሙሉ በሙሉ ለቅቄ ወጥቻለሁ በማለት ከሰሞኑ ከእውነት የራቀ መረጃ እያሰራጨ ነው ሲሉ የአፋር ክልል መንግስት አስታውቋል። ቡድኑ አሁንም ከአፋር ክልል ያልወጣ ሲሆን የአካባቢውን ሰላም ለመረጋጋት ጥያቄ ውስጥ የሚያስገባ እንቅስቃሴው እንደቀጠለ ነው ሲል አስታውቋል። ክልሉ ይሄ ቡድን የተካነበትን የማደናገሪያ የውሸት ፕሮፓጋንዳ በመንዛት አካባቢውን ሙሉ በሙሉ ለቅቄ ያለው በማለት በህዝብ ላይ እያደረሰ ያለውን ስቃይ በማራዘም ቀጠናውን አሁንም ወደ ቀድሞ ሰላምና መረጋጋት እንዳይመለስና ግጭቱም እንዳይቆም እንደዚሁም የሰብአዊ እርዳታ በሚፈለገው መልኩ እንዳይደርስ እንቅፋት ለመሆን እንዲሁም ረሃብን ለርካሽ ፖለቲካ ትርፍ መጠቀሚያ ማድረግ መቀጠሉ ከአፋር ሙሉ በሙሉ ወጥተናል ፕሮፓጋንዳው ማሳያ ነው ብለዋል። በመሆኑም የፌዴራሉ መንግስት ሆነ መላው ዓለም አቀፉ ማህበረሰብ የዚህን እኩይ ቡድን ሴራ በቅጡ በመረዳት ቡድኑ የአካባቢውን ሰላምና መረጋጋት እንዲመለስ ቁርጠኛ አለመሆኑ፣ ለዚሁም ኃላፊነቱን በሽብርተኝነት የተፈረጀው የህወሓት ቡድን የሚወስድ መሆኑን ሊታወቅ ይገባል ሲል የክልሉ መንግስት በመግለጫ አስገንዝበዋል። በመጨረሻም የፖለቲካ ፓርቲዎች የጋራ ምክር ቤት ነፍጥ ያነገቡ ኃይሎች በሀገራዊ ምክክሩ ላይ ይሳተፉ ሲል በዛሬው ዕለት ጠየቀ። የማክሰኞ ውይይት የተካሄደው የኢትዮጵያ የሕዝብ ተወካዮች ምክር ቤት አፈጉባኤ አቶ ታገሰ ጫፎ ለፖለቲካ ፓርቲዎች እና ለጋራ ምክር ቤቱ ባቀረቡት ጥሪ መሰረት ነው። አፈጉባኤ ውይይቱን የጠሩት ከፖለቲካ ፓርቲዎች የጋራ ምክር ቤት በቀረበ ጥያቄ ሲሆን የጋራ ምክር ቤቱ ገዢው ፓርቲን ጨምሮ 53 የፖለቲካ ፓርቲዎችን በአባልነት ያቀፈ ነው። የፖለቲካ ፓርቲዎች የጋራ ምክር ቤት የካቲት 22 ቀን 2014 ዓመተ ምህረት ባካሄደው ጠቅላላ ጉባኤ አፈ ጉባኤ አቶ ታገሰ ጫፎ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለሀገራዊ ምክክሩ ሂደት ማብራሪያ እንዲሰጡ ውሳኔ አሳልፈው ነበረ። ምክር ቤቱ ይህንን ውሳኔ ከማሳለፉ በፊት ለሕዝብ ተወካዮች ምክር ቤት ጽሕፈት ቤትና ለአፈ ጉባኤ ጽሕፈት ቤት በጻፈው ደብዳቤ በሀገራዊ ምክክር ሂደቱ ላይ ለጊዜው ቆሞ በአጠቃላይ አካሄዱ ላይ በድጋሚ ውይይት እንዲደረግ ጠይቆ ነበረ። በውይይቱ ላይም የተገኙት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ በሀገራዊ ምክክሩ ላይ ነፍጥ አንግቦ እየታገሉ ያሉ ቡድኖችም እንዲሳተፉ መጠየቃቸውን ለኢትዮጵያን ኢንሳይደር ተናግሯል። የተከበራችሁ የአናን አዲስ ዩቱብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።